الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين። በዛሬው የጁምዓ መልእክት ላስተላልፍላችሁ የፈለግኩት ወሳኝ የሆነ የሙእሚንነት የወዳጅነት መፈተኛ የሆነ አንድ ትልቅ ቁም ነገር ነው። መቼም እንደ ኢማናችን ልክ ሁላችንም ነቢዩን ሰለላሁ ዐለይሂ ወሰለም እንወዳለን። ነገር ግን የእውነተኛ ወዳጅነት ምልክቶችና መመዘኛዎች አሉ። እነዛን ካሟላህ አብሽር፣ እንኳን ደስ አለህ። ከጎደሉ ለማሟላት መጣር ያስፈልጋል። ከሌሉ ደግሞ እወዳለሁ ቢልም ቢያንጎራጉርም በቦታው የለም ማለት ነው። ውጤቱ የሚታየው ነገ የውመል ቂያማ ነው። ሙሒቦቹ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሲነሱ ማለት ነው። ይሄ ትልቅ ቁም ነገር ነው። ከነቢዩ ውዴታ ምልክቶች የተወሰኑትን ነው የምጠቅሰው። አንዱና ዋነኛው ዑለማዎች የፈተና አንቀጽ ይሏታል። ሰዎች አላህን እንወዳለን ሲሉ ጊዜ ከወደዳችሁማ ይሄንን አድርጉ፣ ያኔ እናንተም ትወደዳላችሁ፣ አላህም ይወዳችኋል ብሎ አንቀጽ አወረደ። አንድ አንቀጽ ናት። ቁል إن كنتم تحبون الله፣ እውነት አላህን የምትወዱ ከሆነ فاتبعوني፣ እኔን ተከተሉኝ፣ يحببكم الله፣ ያን ጊዜ አላህ ይወዳችኋልና፣ ويغفر لكم ذنوبكم፣ ኃጢአቶቻችሁን ይምራል፣ والله غفور رحيم። ዋናው ቁም ነገር እንግዲህ አላህን መውደድህ ሳይሆን አላህ ዘንድ መወደድ ነው። አላህ ዘንድ ليس الشأن أن تحب وإنما الشأن في أن تحب እንዳሉት አላህ ዘንድ ለመወደድ ደግሞ ትልቁ መፈተኛ ይሄ ነው። ነቢዩን ተከተላል። በዛ በኩል ነው የኔን ፍቅር የምታገኘው። ከዛ ውጭ የምትለፋው ፍቅር ነው ብትለው የተለያየ እንጉርጉሮ ዋጋ የለውም። كل الطرق مسدودة إلى الله إلا من باب اتباع النبي صلى الله عليه وسلم። ሁሉም መንገዶች ዝግ ናቸው። ሄደ ሄደ ወደ ተዘጋ ነው የምትሄደው። ወደ አላህ የሚያደርስህ ክፍት መንገድ ረሱሉን ሰለላሁ ዐለይሂ ወሰለም መከተል ነው። በዓቂዳቸው፣ በአኽላቃቸው፣ ሰው ጋር ባላቸው ሙዓመላ፣ በትህትናቸው፣ በጀግንነታቸው፣ በፍትሃዊነታቸው፣ በእውነተኝነታቸው መቼም ተቆጥሮ የማይዘለቅ እሴቶች ናቸው ያሉት። እነዛን በመላበስ ነው መከተል ማለት ደግሞ። ይህ ርዕስ ብቻ በቂ የሆነ ሰፊ የሆነ ነገር ነው። ከዚህ ቀጥሎ ደግሞ መን አሐበ ሸይአን አክሰረ ሚን ዚክሪሂ ይላሉ። ሰው አንድ ነገር የወደደ ሰው ደጋግሞ ነው የሚያነሳው ብሎ ያንን የሚወደውን ነገር ሲደጋግም ሲያንጎራጉር ሲዘፍን ነው የምንሰማቸው አይደለም። ወደድን የሚሉ ሰዎች እውነትም ውሸትም ይሁን እንዲህ ነው። ነቢን የወደደ ሰለላሁ ዐለይሂ ወሰለም ስማቸውን መደጋገም ነዋል። ስማቸውን በነጠላው አይደለም፣ አደብ ጋር ነው አላህ ያስተማረን። ሰለዋት በሳቸው ላይ ማብዛት ማለት ያ አዩሃ አለዚነ አመኑ ሰሉ ዐለይሂ። መጀመሪያ አላህ እኔ ሰላት አወርዳለሁ አለ። ሱብሓነላህ። ኢነላህ ወመላኢከተሁ ይሰሉን፣ አላህና መላኢካዎቹ ሰላት ያወርዳሉ። የአላህን ሰላት አላህ ያውቃል። ረሕመቱን ማውረዱ ነው፣ ደረጃቸውን ከፍ ማድረጉ ነው። የመላኢካዎቹም እስትግፋር፣ ዱዓ፣ ሰና ተብሎ ተገልጿል በተለያየ መንገድ። እኛ ደግሞ اللهم صل وسلم على محمد، اللهم صل على محمد وعلى آل محمد كما صليت على إبراهيم بصيغ مختلفة በተለያየ መንገድ ብቻ እሳቸው ላይ ሰላት ማውረድ ማብዛት ነው። ስማቸው በተነሳ ቁጥር ሰለዋት ማውረድ፣ ሰለዋቱን ስናወርድ ደግሞ መልካም ምግባራቸውን እያስታወስን ዝም ብሎ ቀልባችን ሌላ ቦታ ምላሳችን ሌላ ነገር ሳይሆን ማለት ነው። ያ በጣም ልዩ አርአያ የሆኑትን ኢማም መሪ ታላቅ የአላህ ነቢይ ልዩ እንትናቸውን ባህሪያቸውን እያስታወስን ነው ሰለዋት ማብዛት የሚባለው። ይሄ የመሐባ ምልክት ነው። ሌላው እሳቸውን ማየት መመኘት። ሰው የሚወደውን ሰው ማየት ይፈልጋል። ይሄ የታወቀ ነገር ነው። ነቢን የወደደ ሰው ነቢን ማየት እንግዲህ እድላቸው ሆኖ ሰሓቦቻቸው አብረዋቸው ኑረዋል። በአይናቸው እሳቸውን ለማየት ታድለዋል። ከኋላ የመጣ ሰው ቢመኝ የማያገኘው ማለት ነው። ባህሪያቸውን ተመልክተዋል፣ አብረው ኑረዋል፣ ዘምተዋል፣ በልተዋል፣ ጠጥተዋል፣ አርአያነታቸውን ተመልክተዋል።
ሰበቁና ቢሃዛ በዚህ ቀድመውናል። እንግዲህ ላ አቀለ ምን አን ነተመና መመኘት ሊያንሰና አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም በጣም እኔን የሚወዱ ሰዎች ብለው በሰሒሕ ሙስሊም የተናገሩት ሐዲት አለ። من أشد أمتي حبا ከእኔ ኡመት ሁሉ በጣም እኔን የሚወደኝ ناس يكونون من بعدي ከእኔ በኋላ የሚመጡ ሰዎች አሉ። يود أحدهم لو رآني بأهله وماله ገንዘብና ቤተሰቡን ከፍሎ እኔም ቢያይ ይመኛል። ነቢዩም ማየት ዋጋው ይሄ ከሆነ ገንዘብን ቤተሰብም ይቅርብኝ። ሰሃቦች የሚያደርጉት ይህን ነው እኮ፣ ቤት ንብረታቸውን ጥለው ነው ሂጅራ።